ኤፍራታ የፈራቸው አልቀረም። በልጄ ላይ ምን ሊያረግ ነው? ማርገዜን ሰምቶ ይሆን እንዲህ ይሄ ሸይጣን የሆነ ሰውዬ ምን ሊያረገኝ ነው? አብረን እንሂድ ስራ ቦታ የሚለኝ ብላ እንደፈራችው ይዟ ከሄደ በኋላ በምን መልኩ እንደሰጣት ባይታወቅም ልጇ ላይ የሆነ ነገር እንዲፈጠር አድርጓል። ክፉኛ ታማ እየተሰቃየች እያየ እንኳ ዝም ብሎ ምንም ነገር እንደማላመጣ ነግረሽ ነበር አይደል? ይኸው አየሽው እንዴት እንደሆነ ሁሉን ነገር ከኔ ደብቀሽ በትዳር ላይ ሌላ ነገር እያደረግሽ ብሎ ልጇንን ለማስወረድ ይሁን ልጇ ላይ የሆነ ነገር ለማድረግ ይሁን የሆነ ነገር ሰጥቷታል። ሉሊት ነገር የማትጠግበው ለጽዮን የተፈጠረውን ነገር የአባቷን ሞት ሁሉ ለመንገር ምንም አልቀራትም ነበር። ናታ አፍሽን ሳልዘጋው ዝም በይ ሲላት ጸጥ አለች። ገንዬ በቃ ለቢኒያም ፎቶ አንስታ የላከችውን ሳጥን እስቲ ላሳየው ተቀጣጥረው አሳይተዋለች። ብዙ መረጃ እንዳሳየችውና ብዙ መረጃ እንዳመጣችለት አይቶት ደስ ብሎታል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመሪም and my bro ቤተሰቦች፣ ሙስሊም ክርስቲያን ወገኖች በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ subscribe በማድረግ ተቀላቀሉ። ነባሮች እንደተለመደው like፣ share ማድረጋችሁ እንዳትረሱ። የሀረግ ድራማ ሲጀምር ገንዬ ሳጥኑን ፈታ ለቢኒያም ሁሉንም ነገር ነግረዋለች። እሱም ስንት ሰዓት መገናኘት እንዳለብንና ሳጥኑን እንደማንም ብለሽ የቆሻሻ መጣያ ምናምን አስመስለሽ ይዘሽው ነይ ማየት እፈልጋለሁ ስላላት እሺ ደግ ብላ በሩ ሲቆረቆርባት ማን ነው የሚቆረቆርብኝ ብላ ድንግጥ ብላ ነበር። ና አቤል ተብዬው ነው። ምን ሆነሽ ነው እዚህ ሽንት ቤት እዚህ ያለው የኔ ነው እያለ እየተንተባተበ አፍህን ዝጋ እምሰራዋለኝ እያጸዳሁኝ ነው ስጨርስ እወጣለሁ ተመለስ ብላ መልሰዋለች። እሱም እንደወጣላት ሳጥኑን ለመፍታት እየታገለች የነበረውን በልብሷ ውስጥ አድርጋ ይዛ ወጥታለች። ያፌት ተብዬው ጽድድት ብላ ልብሷን ለባብሳ ታተዘጋጀች በኋላ በቃ ያላ ተነሽ እንሂድ ብሎ የኤፍራታን ይዟን ለመሄድ እሷም ደግሞ ለምንድን ነው ይዘኸኝ የምትሄደው? አሞኛል መሄድ አልፈልግም ብላ ምክንያት ብታቀርብም እምቢ ብሏታል። የሆነ ነገር እንደሚያደርግና የሆነ ነገር እንዳሰበም ገብቷት ተጨቃጭቀው ሻንጣዬን ላምጣ ብላ እሷ ያሰበችው ስልክ ደውላ ለሆነ ሰው ልትናገር ነበር። ግን ስላወቀባት በቃ ሻንጣውንም እናትሽ ታመጣልሻለች ብሎ ገኒን ጠርቶ ሻንጣዋን እንዲታመጣላት አድርጓል። ለምንድን ነው እናቴን የምታመላልሳት እንደዚህ የምታመነጫጫት ለምንድን ነው ብላ ጠይቀዋለች። እሱም ሰራተኛ አይደለች እንዴ የፈለግኩትን አሰራታለሁ አያገባሽም ብሎ ሲመልስላት ጠብቅ ለዛ ቀን እንደዚህ እንዳደረከኝና እናቴና እንደዚህ እንዳደረክ አቀርም ዋጋህን ካልሰጠውህ እኔ እፍራት አይደለሁም ብለዋለች። በእኔ እሺ ብሎ ይዟት ወጥቷል። የወይዘሮ ትዝታ ልጅ ዲያራ ቀበጧ በቃ ከውጭ ስትመጣ ፏ ብልጭ ብላ ወይዘሮ ትዝታ ስታያት ምንድን ነው ዛሬ ጥርስ በጥርስ ሆነሻል፣ ምን ተገኝቶ ነው ብላ ጠይቃታለች። እሱም ናታ ደወለልኝ እኮ በቃ ደወለልኝ ስትላት በቃ የሀዘንሽም የደስታሽም ምንጭ እሱ ሆኖ ቀረ። አይ እንደዛ ከሆነ አሪፍ ነው፣ ግን ደግሞ ከተገናኛችሁ ጀምሮ ልዩ ግንኙነት አላችሁ እንዴ ብላ ስጠይቃት ኧረ እናቴ ምን ሆነሽ ነው? እሱ እንኳን አይደለም እንደዛ አይነት ግንኙነት ሊያቅፈኝ እንኳን አይፈልግም። ያው ስራም ስለገባ በእኔ ምክንያት ስራ ስላስገባሁት ያከብረኛል፣ እንደገና ደግሞ ይፈራል ምናምን ብላ ነገሩን ቀይሰዋለች። እናቷም ለመምከር ይሁን ወይም ደግሞ ከናታ ጋር ግንኙነት እንዲኖራት አልፈለገች መሰለኝ። መጠንቀቅ አለብሽ፣ ብልጥ መሆን አለብሽ፣ ምን ያክል እንደሚወድሽ ማወቅ አለብሽ ብላታለች። እንደ አጋጣሚ ደስ እንዳለኝ በቃ ዛሬ ቁርስ እሰራለሁ። ናታን እኮ በቃ ምግብ ሰርቼለት አላቅም፣ ምግብ እንዲሰራለት ይፈልጋል እና ቁርስ ልሰራ ነው ልለማመድ ነው ትበያለሽ ብላ ጠየቀቻት። እሷም ምንም ሰርታ ስለማታቅ ጠንቃ ልጇን ስለምታቅ አንቺ ነሽ ምግብ የምትሰሪው እኮ አንቺ የሰራሽውን ምግብ ነው እኔ የምበላው እያለች ችግር የለውም እኔ አሁን ሰርቼ እመጣለሁ እያሉ እያወሩ ናዑድ ከክላሱ ሲወጣ ወንድሜ እባክህን ዛሬ ምግብ ፍጡር ቁርስ እሰራለሁኝ፣ ስለዚህ ናና እዚህ ቁርስ ቁጭ በል እስከምሰራ ድረስ ከዛ አብረን በልተን እንወጣለን ብለዋለች። እሱም እህቱን ላለማሳፈር እሺ ደግ ብሎ በመጨረሻም ወንድሜና አግዘኝ ስትለው አላስችለው ብሎ ነው መሰል ሊያግዛት ወደ kitchen ሞባይሉንና የክላሱን የምኝታ ክላሱን ቁልፍ ሳሎን ቁጭ አድርጎ ሲሄድ ወይዘሮ ትዝታ ልጠቀምበት ብላ ነው መሰለኝ ቁልፉን ፈታ ደብቃበታለች።
ሉሊት ከጽዮን ጋር ያላት ግንኙነት በቃ እየባሰበት ነው የሄደው። አሁንማ ጠቅላላ አውሬ ሆናለች። ግን ደግሞ የእጇ ጓንት መቼ ነው የሚወጣው? ውይ ለተጨቃጨቀች የማትሰለች በትንሽ በትልቁ በአባቷ ሞት እያስፈራራችው ነው። ናታንም ቢሆን ለጽዮን አንቺ የማታውቂያቸው ነገሮች አሉ፣ ያልሰማሻቸው ብዙ ነገሮች አሉ ብላ ስትናገር ናታ ቦግ ብሎ አንቺ ሴትዮ ስነ ስርዓት ቢኖርሽ ይሻልሻል። ደግሞ ምንድን ነው እህቴ የማታውቀው ነገር? እህቴ ሁሉንም ታውቂያለሽ፣ አይዞሽ ብሎ ለማረጋጋት ሞክረዋል። ቤዛ ካለችበት ተንቀሳቅሳ ስትወርድ አትጠሪንም ነበር ወይ? ቁርሱ ይድረስ ብለን እኮ ነው እኛ ዝም ያልንሽ። አረ የሆነ ነገር እንዳትወርጊ እንዳትሆኒ ብለው ሉሊት ሮጥ ብላ ወይ እህቴ አጠሪኝም ነበር እንዴ እያለች እኔ እኮ እንደዚህ የምታደርገው ለምንድን ነው? ጽዮንንና ናታን ለማስቀናት ነው? ምንድን ነው ነገሩ? እና እንደዛ ብለው በአንድ ቁርስ በልተዋል። ማን ነው ንዑዲና ደግሞ የወይዘሮ ትዝታ ልጆች ምግብ ሰርተው ከበሉ በኋላ ዛሬ ትምህርት መግባት አለብሽ ብላ ስትላት ዛሬ አልገባም ናታን ማግኘት እፈልጋለሁ ብላ አልሄድም ስትል ወንድሟም ቢሆን እኔ ጋ ነው የምትሄጂው፣ እንደውም ለምንድን ነው የማትሄጂው መቅረት የለብሽም ብሎ ግዴታዋን ቢሆን ይዟት ሂዷል። ገንዬ የታዘዘችውን ቢኒያም ያዘዛትን ሳጥን ይዛ ሄዳለች ከነ ቁልፉ። ቢኒያም ሳጥኑን ሲያየው እንደው ይሄ ነገር ቁልፍ ሳይኖረው አይቀርም፣ ገንዬ አስቸግርኩሽ አይደል? በጣም ይቅርታ። ስለማንኛውም በጣም ጥሩ መረጃ ነው ያመጣሽልኝ፣ አመሰግናለሁ። ይሄ ነገር ናታ አይቶት በደንብ ከፍተን ውስጡን ማየት እንችላለን። ቁልፉንም ስጭኝ ባክሽን ብሎ ቁልፍም ስላለው አብራ ሰጥተዋለች። እና ከዚህ በፊት ለምን እና ፍራታ ጋርና እና ያፌት ጋር ተቀጥራ ለመስራት እንደፈለገ ተወያይተው ስለነበር አስታውሳ በቃ ሰራተኛ ሆና ለመቀጠር ያሰበችውም ለኤፍራታን ብቻ ሳይሆን መረጃ ለመሰብሰብ እንደሆነ ከቢኒያም ጋር እያወሩ ነበር። እና የሰጠችውን ሳጥን ይዞ ገንዬ እባክሽን ይችን ካሜራ ሙሉ ለሙሉ ክላሱን የሚያሳይ የያፌት class አድርጊያት ማንም ሰው የማያይበት ብሎ ካሜራ ሰጥቷታል። እሷም እሺ ልክ ቶሎ መሄድ አለብን የሆነ ሰው ሳያይን ደግሞ የሆነ ችግር ከመፈጠሩ በፊት ብላ ወደ ቤት ተመልሳለች። ኤፍራታ ከሄዱ በኋላ በምግብ መልኩ ይስጣት ወይም በውሃ መልኩ ይስጣት እሆዷ ውስጥ ጽንሱን ለማስወረድ እየታገለ ነው ያፌት ተብዬው። በጣም አሟታል። ከመኪና ውረጅ ቢላትም አልወርድም ብላ በመጨረሻ ግን እንዴት አድርገህ ሰተኸኝ ነው ምንድነው የሰጠኸኝ አንተ እርኩስ የሆንክ ሰውዬ እያለች በጣም ክፉኛ ታማለች። አንዲ ሰው ለወሳይልም እንደ እንደዛ ሚስቴ ነሽ ፍቅሬ ነሽ የሚል ሰው እንደዛ ታማ ዝም ብሎ አፍጥጦ እየተሳለቀ እየሳቀ ይመለከታታል። ተይ ብዬሽ ነበር በትዳር ላይ ትዳር ይዘሽ በትዳር ላይ ሌላ ነገር ይዘሽ ይሄ ነገር እንደሚፈጠር ማሰብ የለብሽም ነበር እንደ እያለ እየተሳለቀ ዝም ብሏታል። እሷም ክፉኛ አሟታል። ቤዛ ገደም ብላ ስለተፈጠረው በተለይ ሰነና ኦድ ጋር ያሳለፈችውን ነገር እያስታወሰች ከነ ጽዮን ጋር ከነ ማናት ይች ሉሊት ጋር እያወራች ነበረ። በመሀል በቃ ሊያት ብሎ ነው መሰለኝ ያው የተለመደው እንደ ሀገራችን ባህል ሰው ለመጠየቅ የሚያዘውን ይዞ ናኡድ ቤዛ ሊጠይቃት መጥቷል። ሰላም ከተባባሉ በኋላ ስለ ህመሟ ከነገረችው አሁን ደህና ነኝ በጣም ተሽሎኛል ካለችው በኋላ በቃ እንደውም ዛሬ ማታ ግብዣ አለ ለምን መተህ አንጨዋወትም በሰፊው ምናምን ሲባል ልዴት ነው እንዲ አለ። በልዴት ምክንያት የራሱ ታሪክ አለው መሰለኝ። ልዴት ከሆነ ይቅርብኝ ወይም ደግሞ ስጦታውን እንዳስብበት ብዬ ነው ብሎ ሲጠይቅ ልዴት እንኳ አይደለም። ሉሊት በመሀል ጣልቃ ገብታ እባክህ ጽዮን ታስራ የተፈታችበትን ነው ብላ አፏን ልታበላሽ፣ ቤዛ ዝም በይ ሉሊት ዝም በይ፣ ለማንኛውም ነው ምንድነው ይሄ ልደት አይደለም በቃ የቤተሰብ ግብዣ ነው፣ እኛው እኛው ነን፣ ሌላ ውጭ የውጭ ሰው የለም ብላ አረጋግታ እንዲመጣ ነግረዋለች። እሱም እሺ ብሏታል። ቤዛ ከሔዋን ጋር ያሳለፈችው የልጅነት ትዝታ፣ ጨዋታ፣ ሁሉንም ነገር አስታውሳ እምን ገብታ ይሆን እያለች እየተጨነቀች እያሰበች ነበር። ስለ ሁሉም በቃ በልጅነታቸው አብረው ያሳለፉትን ነገር እያስታወሰች እንዴት እስካሁን የለችም? እሺ ደግ እሺ ፖሊስ መሆኗን አውቃለሁ፣ ነግረውኛል፣ ሰምቻለሁ፣ ግን ለምንድን ጠፋች ብላ እያሰበች ነበር። የልጁ መሞትና የጨረቃው መታመም ልቡ ነገረው መሰለ። ናታ በመንገድ ላይ የሄደ በስልኳ እየጠቀጠቀ ቢሞክርላትም ስልኳ አይሰራም። ቢደወልም ቢጠራም አታነሳም። ኤፍራታ ምን ሆነሽ ነው የኔ ጨረቃ? አረ ስልኩን አንሺው፣ አረ ስልኩን ክፈችው እያለ እየተነጫነጨ መንገዱን እየሄደ በቃ አታነሳም ብሎ ተስፋ ቆርጦ መንገድ ሲጀምር ስልኩ ጮኸ። ስልኩ የኔ ጨረቃ ደወለችልኝ ብሎ ቢያየው ዲያራ ናት።
ሰላም ከተባባሉ በኋላ ምንድን ነው ለምንድን ነው መተህ ማታየኝ? እኔም ወይኔ መጥቼ ልይህ እያለች እየተሟዘዘች ስታናገረው ስራ በዝቶብኛል ብሏታል። እሱም ስራ ቦታ እንዳልገባ እናት ይነግራኛለች፣ እኔም አውቃለሁ። ስለዚህ ለምንድን ነው በሆነ ባልሆነው ከኔ ላለመቅረብ የምትሸሸው ብለዋለች። እንደሱ ሳይሆን እቤት ስራ በዝቶብኛል፣ ትንሽ ስራ በዝቶብኛል ቢላትም እሺ ደግ ቤት ልምጣ ብላ መልሳ ጠይቀዋለች። እሱም እህት ያለች ሌሎችን ጓደኞች ያሉ እቤት መምጣትሽ ለእኔ ጥሩ አይደለም፣ ስለዚህ አይሆንም ብሏታል። እሷም እንደዛ ሲላት ተስፋ ቆርጣ ተነጫንጫ በቃ ላዩ ላይ ስልኩን ዘግታበታለች። ቢኒያም ዳግምን በቃ ዛሬ ቆንጆ ልብስ ለብሰህ እንዲጠብቀኝ በጣም ጥሩ ልብስ። ዳግም በቃ እናቱ ጋር የሚሄድ መስሎት እናቴ ጋር ልንሄድ ነው ደስ ይላል እያለ አረ እንደሱ አይደለም እነ ጽዮን እና ናታ ከእስር ቤት መለቀቃቸውን አስመልክቶ በቃ እሱ ጋር እራት ግብዣ ስላለ ነው ሲለው እሱ ነው እንዴ እሺ በቃ ብሎ ጸጥ ችላ ሲል ምን ማለት ነው ደግሞ ይሄ ምን ሆነሃል? ማለት እናቴ ጋር ምን ሄድ መስሎኝ ነዋ። ያንተ ልጅ ገኒ ጋር ምን እንሰራለን አለው። ቢሆንም ናፍቃኛለች እኮ። ቆይ አንተ ልጅ አድገሃል፣ አሁን ትልቅ ሰው ሆነሃል። ምንድነው እንደ ህፃን የሚያጫውትህን? አሁን እኮ ብቻህን ህይወት የምትመሰረትበት እድሜ ላይ ነው ያለኸው እያለው እንዲጠነክርና ብቸኝነት እንዲጋፈጥ ነግሮታል። እሱም እሺ ደጋጎቴ ቆንጆ ልብስ እመርጣለሁ ብሎ ልብስ ለመምረጥ ወደ ጓዳ ገብቷል። ምንም አይነት ርህራሄ የሌለው ያፌት ተብዬው በምን መልኩ መድኃኒቱን እንደሰጣት ባይታወቅም በጣም ክፉኛ ታማለ ኤፍራታ ሆዷን ይዛ በቃ መጮህ ነው የቀራት። እሱም እኔ ነግሬሽ ነበረ ትዳርሽን አላክብር ብለሽ ምናምን እያለ ልጇን እንደጸነሰች ከሌላ ሰው እንዳረገዘች ስለገባው ልጁን ማስወረጃ ሰጥቷታል። እሷም አሟታል። ምን አድርገህ ነው ምን ሰጥተህ ነው ብትለውም ነግሬሽ ነበር እኮ እኔ ጋር ፉክክርሽን እኔን እንደዚህ ማድረግሽን ታይ ብዬሽ ነበር፣ አንቺ ግን አልገባሽም እያለ እሷም ክፉኛ ታማ ምን ማድረግ እንዳለባት ግራ ገብቷት እዛው አስፋልት እንደቆሙ ፊልሙ እዚህ ላይ ያበቃል። አረ ኤፍራታ ልጅ ከሞተ ፊልሙን አላይም፣ እጅ ወደ ላይ በ comment ማለት ነው። በቃ ፊልሙ ልጇ ከሞተ የናታ ልጅ የኤፍራታ የጽንሱ ከወረደ በቃ ፊልሙ አናይም። እንደ ህግ አጣ እኮ እንደ ፊልሙ ከተጀመረ ጀምሮ በቃ ያፌት እኮ ነው በቃ ቢያጠፋም ወንጀለኛ ቢሆንም አንድ ቀን ይታሰራል፣ ከዛ ይወጣል። ስንት ሴት ሞተ፣ ስንት ሴት እያሳገተ እያስደፈረ ምናምን በቃ እንዴ ፊልሙ አሁን እየዘጋኝ ነው የምር። አንዴ እንኳን እንደው እንደዚህ እድሜ ልኩን የሰው ልጅ ሲበቀል ይኖራል እንዴ? አንድ ሰው እንደው አንዳንዴ እንኳ ውጤታማ ሆነው እንደዚህ ረረረ እኔ በግቶኛል። ይሄ ልጅ ከወረደ እኔ አላይም በቃ። እናንተስ ምን ትላላችሁ? Comment ላይ በቃ የናታ ልጅና የኤፍራታ ልጅ መውረድ የለበትም መሞት የለበትም እያላችሁ እጅ ወደ ላይ አድርጉ። እና ውድ ቤተሰቦች የሐረግ ድራማ ይሄን ይመስላል። ስለነበረ ቆይታ አመሰግናለሁኝ። መልካሙን ሁሉ እመኝላችኋለሁ። ለቤት አዲስ የሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። والسلام عليكم ورحمة الله وبركاته። Bye bye፣ ቻው። Like አትርሱ እሺ ቤተሰቦችዬ። Thank you፣ يلا bye።
ውድና የተከበራችሁ የመሪም and my bro ቤተሰቦች፣ ለምትሰጡኝ አስተያየት፣ ከጎን የሆናችሁ subscribe፣ like፣ share በማድረግ ለምታበረታቱኝ ከልብ እያመሰገንኩኝ አሁንም ቤታችሁን ሞቅ ሞቅ like፣ share፣ subscribe ማድረጋችሁን እንዳትረሱ። በቻናላችን ረዘም ያሉ ፊልሞችን አጠር በማድረግ አስተማሪ የሆኑ ታሪኮችን በማቅረብ የተለያዩ የሰው ሕይወት ቀያሪ የሆኑ የሳይኮሎጂ ትምህርቶችን በማምጣት ለእናንተ እያመጣን እናቀርባለን። ከእናንተ የሚጠበቀው subscribe፣ like፣ share ማድረግ ነው። አመሰግናለሁ።